ከፋሲል ቤተ መንግስት እድሳት በኋላ የጎብኚዎች ቁጥር መጨመሩን የጎንደር ከተማ ቅርስ ጥበቃ ቢሮ ገልጿል። ከአንድ ዓመት በፊት መካሄድ የጀመረው የፋሲል ቤተ መንግስት እድሳት ሙሉ ለሙሉ ተጠናቆ ለጎብኚዎች ክፍት ከተደረገ በኋላ ቅርሱን ለመጎብኘት ወደ ከተማዋ የሚገቡ የሀገር ውስጥና የውጭ ቱሪስቶች ቁጥር እየጨመረ እንደሚገኝ የጎንደር ከተማ የቅርስ ጥበቃ ቢሮ አስታውቋል። ከውጭ የሱዳን ጦር በካርቱም አቅራቢያ ያለውን የነዳጅ ማጣሪያ ለመቆጣጠር ከፈጥኖ ደራሽ ኃይሉ ጋር ውጊያ ማድረጉ ተገልጿል። የሱዳን ጦርና የፈጥኖ ደራሽ ኃይሎች ከዋና ከተማዋ ካርቱም በስከ ሰሜን በሚገኘው አልጃሊ የነዳጅ ማጣሪያ አቅራቢያ ነው ውጊያ መግጠማቸው የተነገረው። በአሜሪካ የሚወለዱ ህጻናት ዜግነት እንዲያገኙ በዶናልድ ትራምፕ የተላለፈው ውሳኔ ለ14 ቀናት መታገዱ ተገልጿል። ስደተኞች የአሜሪካውያንን ጥቅም እየጎዱ ነው የሚል አቋም ያላቸው ትራምፕ አሜሪካ ልጆች ያሏቸውንም ወላጆች አብሬ ወደ መጡበት አባረራለሁ ማለታቸው ተቃውሞ አስነስቶባቸዋል። ትራምፕ ዋይት ሀውስን እንደገቡ የፈረሙት የስራ አስፈጻሚ ትዕዛዝ ከህገ ወጥ ስደተኞች ተወልደው የአሜሪካ ዜግነት ያገኙ ህጻናት ከየካቲት 19 2025 ጀምሮ እንደ ዜጋ አይቆጠሩም ይላል።